ባለ አንድ ክሯን መሰንቆ ባህላዊ ሙዚቃ መሳሪያችንን በደጋን እያጫወተ ብዙ ከባህላዊ ሙዚቃ መሳሪያችን መርጦ የወሰዳትን መሰንቆን ከስሙ ጋር አዋስጦ ሀዲንቆ ሐዲስ ዓለማየሁ እንግዳችን ሆኖ ዛሬ ተገኝቷል። መሰንቆን በጣም ወንዝ ተሻጋሪ ዓለም አቀፍ እያደረግካት በብዙ መድረኮች ላይ ያስተዋወቅካት ስላለህ ደስ ይላል። በጣም እንግዳይም ስለሆንኩ በጣም ደስ ብሎኛል። ሐዲስ ዓለማየሁ ሀዲንቆ።
በጣም አድርጌ አመሰግናለሁ።
እቺ መሰንቆ ከልጅነትህ ከቤታችሁ ተሰቅላ የነበረችው ነች ወይስ ተቀይራ በራስህ መልክ ያዘጋጃት ናት?
እቺ ተሰቅላ የነበረችዋን እስካሁን
ይዘሃታል?
አይ አስቀምጫታለሁ። ለነገሩ መነሻ እቴጌ ትባላለች። እችኛዋ ቢያንስ በትንሹ 10 ዓመት አብራኛለች። እንግዲህ እቴጌ።
ስሟ እቴጌ። ከመሰንቆ ጋር ስላለህ ነገር መሰንቆን አብዝተህ ስታወድስም በተለያዩ ጊዜዎች ስለሰማሁ ከሱ ብትጀምር ደስ ይለኛል። መሰንቆ ለአንተ ምንድን ነው?
ማሲንቆ ወይ መሰንቆ ለእኔ በተለይ እቴጌ ለእኔ በህይወቴ ሁሉ ለመንፈሳዊ ህይወቴ፣ ለጤናዬ፣ ለገቢ ምንጭ፣ ለማህበራዊ ህይወት፣ እንግዲህ ለብዙ ነገር የምታገለግለኝ የህይወቴ አንድ አካል ነች ማለት እችላለሁ።
ለዛም ነው ከስምህ ጋር አንድ ያረካት።
አዎ እንዴ፣ አዎ። ብዙ ጊዜ አዲስ አለማየሁ ሰዎች እያሉ ሲጠሩኝ ይሄ ነገር ደራሲው ነው ደራሲው ነው የሚል ነገር አለና እንግዲህ ያው
ታስቦበት ነው ስምህ ሲወጣ ከእሳቸው ጋር ወይስ አጋጣሚ ሞክሽ የሆናችሁ ነው?
ልክ ነሽ። ታስቦበት ነበረ። የአባቴ ስም አለማየሁ መሆኑ ሲታወቅ ሐዲስ ብለው ስም አወጡልኝ። አንድ ጎረቤት ነበሩ፣ ነፍሳቸውን ይማር፣ እሳቸው ነበሩ። ከዛ በኋላ እንግዲህ ትምህርት ቤትም ሐዲስ አለማየሁ እያለ እየተባልኩ ስጠራ ደራሲ ነው ወይ እያሉ ይቀልዱብኝ ነበርና የዘመኔን ደግሞ አሻራ ለመተው ማሲንቆ ተጫዋቹ እያልኩ እየቀለድኩ እኔም ቀስ እያልኩ ወደ ሙያው በደንብ ስገባበት ማሲንቆንና ሐዲስን አንድ ላይ ቀላቅዬ ሀዲንቆ የሚል ያው መለያ ስም ፈጥረናል ከጓደኞቼ ጋር ሆነ።
በብዙ ሰዎች ዘንድ አሁን በደንብ በሀዲንቆ ሆኗል የምትታወቀው። የመሰንቋን ቀደም እንዳልኩ መጀመሪያ ላይ ያነሳናት የጀመርክበትን ነገር ቤተሰብህም ከእናትህም ጋር የዜማ ነገር ነበር ቤት ውስጥ። ከዛ እሱን እንዴት ወደ መሰንቆ እንደተሳብክ እስቲ አጫውተን።
በሙዚቃ የሙዚቃ ቤተሰብ ነኝ ባልልም ማዘር በጣም ትወዳለች ሙዚቃ። የወሎ ሰው ነች። ልብስም ስታጥብም ዕቃ ስታጥብም ቤት አላር ጉድ ጉድ ስትል ሁል ጊዜ ማንጎራጎር ደስ ይላታል። የዚነት ሞሀባን ሙዚቃ በደንብ ታደምጥና ትወድ ነበር። እነ ማሪቱን ትሰማለች። ስለዚህ ያ ማለቴ ሙዚቃ ቤት ውስጥ ይወደድ ነበር ማለት ነው እና እሱም ተጽዕኖ ፈጥሮብኛል። ደግሞ የቀበና ልጅ መሆን ደግሞ በአንድ በኩል የወንዙን ተፋሰስ ይዞ የሚንቆረቆር ደግሞ ሌላ እሱም ደግሞ መንፈስ አለ ማለቴ vocal በመስራት ድምፅ ልምምድ በማድረግ ራሴን ያው ሙዚቃ ውስጥ ለማቆየት ሞከርኩኝ። የሚኒ ሚዲያም ተሳትፎ ህፃናትና ወጣቶች ቲያትር ቤት እያለ እያለ ነገሩ ማደግ ጀመረ።
ህፃናትና ወጣቶች ድምፅም ትሞክር ነበር?
አዎ፣ ህፃናትና ወጣቶች በድምፃዊነት እና ግጥምና ዜማ በመድረስ ያው ለልጅ የሚሆን ልጆችን ለማበረታታት ግጥም ጻፉ፣ ዜማ ጻፉ ይባላልና እሱ ላይ ግጥም ሞክር ነበረ።
ታዲያ አሁን ተውከው?
እንደውም አሁን በደንብ ማለት በደንብ የተዘገጃጀሁበት ነው ብዙ ስራዎችን ለመስራት።
እየሰራህ ነው?
ግን ዜማም በደንብ ደርሳለሁ፣ ግጥሞችም ጽፋለሁ እና more ግን ወደ መሰንቆ ስለተሳብኩ more ይሄ instrumental ኡ እንትን ይጎላል ከድምፃዊነቱና ከገጣሚነቱ በላይ ማለት ነው።
ትሞክር ይሆን አሁን ድምፁ?
ድምፁን ሞክራለሁ። እንግዲህ እስኪ ማሲንቆ አስቼ ልጋብዝሽ።
ባቲ አምባሰል አምባሰል እህል እየበሉ ሰው ወዶ መብሰልሰል፣ እህል እየበሉ ውሃም እየጠጡ ሰው ወዶ መብሰልሰል፣ ባንቻሮ በገዳም በሶስቱ መንደር የሽማግሌ ልጅ ተብዬ ነበር። ይሄው ባንቺ በኩል ስሜ ሲሰበር ገዳዬ ገዳዬ። አየ ጉድ አየ ጉድ ጉድ እስከ ወዲያኛው፣ የናፈቁትን ሰው የት ነው መገናኛው? የናፈቁትን ሰው የት ነው መገናኛው? ገዳይ እንደምነሽ ማሲንቆ መምታቴን ማነው የነገረሽ? ማሲንቆ መምታቴን ማነው የነገረሽ? ገና ስገዘግዝ ስቃኘው የቀረሽ፣ ስቃኘው የቀረሽ፣ አቤቱ አቤቱ ገዳዬ ገዳዬ፣ አይኖቿን አይናን እመለከትና ገዳዬ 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 ኧረ እንደምን አለሽ። Thank you very much።
በጣም ነው የማመሰግነው። መሰንቆን ስናስብ በተለይ ከእኛም ታሪክ ጋር የተገናኘ በጣም ብዙ ነገር አለው። ከቤተ መንግስት እልፍኝ የምትጠፋ መሳሪያ አልነበረችም። ከዛ በጦር ውሎም ብዙ አዝማሪዎች አርበኛም የነበሩበት ዘመን አልፏል። ከዛ ደግሞ ሙያው ደግሞ ዝቅ ተደርጎ ይታይበት የነበረም ጊዜ ነበረ። ሁለቱም ተቃርኖች እኩል ነበሩ። አንተ ደግሞ በአንድ ገመድ አንድ ዓለም፣ one string one world አይነት ስትል ሰምቻለሁ። እና ይሄን ነገር በምን አንድ ክር ያላት የሙዚቃ መሳሪያ በእርግጥ መሰንቆ ብቻ አይደለችም፣ በዓለምም ሌሎች መሳሪያዎች አሉ አይደለም? ምን እንግዳ አድርጎ ምን ዓለምን የሚያስተሳስር ነገር አላት?
ምን አላት ነው እንግዲህ ሙዚቃ የዓለም ቋንቋ ነው። ስለዚህ ሙዚቃ እንደ ሁላችንንም እንደ አንድ ቤተሰብ ሊያጫውት ሊያዝናና ሁሉም ሰው ሊረዳው የሚችል ስለሆነ ብዬ ማስባለሁ። እና የተለያየ ቋንቋ ውስጥ ያለ ማህበረሰብ፣ የተለያየ ጎሳ፣ የተለያየ ቀለም የሆኑ ሰዎች ሙዚቃን ሰምተው ሊዝናኑ ይችላሉ ብዬ አምናለሁ። እና እሱ አንድ የሚያደርገን ይመስለኛል በመጀመሪያ ደረጃ። ሁለተኛ የኢትዮጵያ ማሲንቆ እኔም ማውቃት ማለት ነው አብዛኛው የኢትዮጵያ ማህበረሰብ የሚጠቀመው የሙዚቃ መሳሪያ ነው። ብዙሃኑ አማራው አካባቢ፣ የኦሮሞ አካባቢ፣ ትግራዩ አካባቢ ስንሄድ እንግዲህ majority of Ethiopia ብለን ልንጠራው በምንችለው ደረጃ መሰንቆን ይጠቀማል። ስለዚህ ያው አንዳንድ የሚያጋጩን የማያስማሙን ነገሮች ቢኖሩ ግን at least ቢያንስ ማሲንቆ አንድ ታደርገናለች የሚል እንትን አለው፣ ሀሳብ አለው ከበስተኋላው። ቅኔውንም ስንሰማ የተለያዩ የግጥም ዘይቤዎችን፣ ባህላዊ ነገሮችን ስንሰማ በመጨረሻ የኢትዮጵያን culture ሁሉም ይጋራዋል እና ኢትዮጵያን ሙዚቃ ሁሉም ይጋራዋል፣ አብዛኛው ማህበረሰብ ይጋራዋል ብዬ አስባለሁ። ወደ ምስራቁ ደግሞ አካባቢ ስንሻገር ኤርትራውያን መሰንቆን ይጠቀማሉ በደንብ። ኬንያም አካባቢ መሰንቆ ትመስላለች። አንቺ እንዳልሽው የተለያዩ ሀገሮች ባለ አንድ ገመድ መሰንቆ ሙዚቃ መሳሪያ ይጠቀማሉ። እና እነዚህን ደግሞ አካባቢ ስታስቢው ኤርትራና ኢትዮጵያንም የሚጠቀሙት የሙዚቃ መሳሪያ ነው ማለት ነው። ወደ ሞሮኮ፣ ወደ ማሊ፣ ደግሞ ወደ ማዳጋስካር እንዲሁም ሌሎች ደግሞ የአፍሪካ ሀገሮችም መሰንቆን በተለየ ቅርጽ ይጠቀሙታል። ረባብ ይሉታል፣ ኢንዲንጊዲ ይሉት፣ የተለያየ ስም ይሰጡታል። ስለዚህ መሰንቆን የተለያዩ ቦታዎች ላይ እናገኛታለን ማለት ነው። ወደ ምስራቅ ደግሞ ወደ ሩቅ ምስራቅ ስንሻገር ጃፓን፣ ቻይና እንዲሁም ሌሎች አካባቢዎች ባለ ሁለትም ባለ ሶስትም አድርገው ይጠቀሙታል። ግን ተመሳሳይ የሆነ ያጨዋወት ዘይቤ ነው ያለው እና እሱም አንድ ነገር ነው። ወደ ደግሞ ወደ ደቡብ አሜሪካ አካባቢ ብራዚል ባለ አንድ ገመድ የሙዚቃ መሳሪያ ያላቸውና ለካፑዌራ የሙዚቃ ስልት የሚጠቀሙበት ነው። እሱ ደግሞ ቢሪምባው ይባላል። እንዲሁም አውሮፓ ላይ ክሮኤሽያ፣ ቦዝኒያ፣ ሞንቴኔግሮ ምናምን የሚባሉ እነዚህ የድሮ ዩጎዝላቪያ የሚባለው አገር የሚጠቀሙበት የሙዚቃ መሳሪያ አንዱ መሰንቆ የሚመስል የባህላዊ ሙዚቃ መሳሪያ ነው እና እንዲሁም አርማቸው ላይ እሱን በደንብ እንትን ይላሉ፣ ይጠቀሙታል። ስለዚህ የተለያዩ ሀገሮች ላይ ይሄ የሙዚቃ መሳሪያ ቅርጹን ቀያይሮ ቢኖርም ስለዚህ ባለ አንድ ገመድ የሙዚቃ መሳሪያ መሆኑ በራሱ unique ነው። ከዚህ አንጻር ነው አንድ ገመድ አንድ ቤተሰብ የሚል ሀሳብ የያዘ ፕሮጀክት ላይ ነው እየሰራን ያለ ነው። በሱ ፕሮጀክት አማካኝነት ያው አሁን አዲስ አልበማችንን ለቀናል። ከተለያዩ ሙዚቃ ሰዎች ጋር የመስራት እድል አግኝቻለሁ። በዚህ መንፈስ ማለት ነው፣ በአንድ ገመድ አንድ ዓለም spirit ብዙ ስራዎችን እየሰራ እንገኛለን።
Street of Addis፣ የሀዲስ ጎዳና የሚል፣ አዲስ ጎዳና አዲስ ጎዳናም ይመስላል ስምህ ሀዲስ ስለሆነ።
አዲስ ትክክል።
ከዛ ደግሞ አንተ በኑሮህ በህይወትህ ከውልደትህ እስከ አሁን ድረስ ያለፍክባቸው በአንተ ትውስታዎች ውስጥ በአንተ ኑሮ ውስጥ ትርጉም ያላቸው ቦታዎች የአዲስ አበባ ጎዳናዎች ስያሜ ሆነው ተነስተዋል። በአልበም ውስጥ ከትውልድ ሰፈር ከቀበና ጀምሮ ትዝታ ዘቀበና አለ፣ አራት ኪሎ፣ ጃን ሜዳ፣ አድዋ፣ መስቀል ፍላወር፣ መርካቶ፣ ፒያሳ፣ ቦሌ ጃፓን፣ ብዙ ሰፈሮች ሰፈራ ሰፈሮች ተነስተዋል።
ሰፈራ ሰፈሮች
ስለዚህ ሰፈሮቹ ስለተመረጡበት ነገር ያንተ ጎዳናዎች መሆናቸው እንዳለ ሆኖ ከሰፈር ውስጥ የተለየ የምናስታውሰው ቦታ ሁኔታ ይኖራል። ቦታ ስለሆነ ነገሩ ግን ድምፅን ማውጣት እንዴት ተቻለ? ለምሳሌ አራት ኪሎን ሳስብ ይሄ ድምፅ ነው የአራት ኪሎ ሙዚቃ ለማለት፣ የቀበና ሙዚቃ ይሄ ድምፅ ነው ማለት እንዴት ታሰበ?
እንግዲህ ሙዚቃዎቹን ስንሰራቸው specifically የአዲስ አበባን ጎዳና ለመግለጽ በሚለው ሳይሆን የኔን journey፣ የኔን የ life journey ለመግለጽ ከሚል ነው የመጀመሪያው መነሻ ሀሳቡ የአልበሙ ጥንስስ የሀዲስ ጎዳና።
በሙዚቃ የግለ ታሪክ እንደመጻፍ ማለት ነው።
እንደዛ እንደማለት ነው ማለት ነው። ይሄንም ያሳሰበኝ ምንድን ነው፣ ስኬት ያው ወደ ስኬት ጎዳና ስትሄጂ የሆነ ደረጃ ላይ የሆነ ቦታ መድረስ አይቀርምና ግን እስቲ መነሻን ደግሞ መጀመሪያ መነሻ ላይ መሰረት ጥሎ ከዛ ደግሞ ሌሎች ነገሮችን መስራት የሚለው ነገር ነው ውስጤ የመጣው። ስለዚህ ከመነሻ ብጀምር ይሻላል፣ ከቀበና ብነሳ ይሻላል የሚል ሀሳብ ነው ውስጤ የመጣው። እና የአዲስ አበባን ጎዳናዎች በተለያየ መግለጽ ስሞቹን ከመግለጽ በፊት መጀመሪያ የተለያዩ የህይወቴን ጎዳናዎች ነው ለመግለጽ ያሰብኩት። ስለዚህ በህይወት በሙዚቃ ህይወቴ ውስጥ ያገኘኋቸውን ሰዎች፣ የሙዚቃ ፕሮዲውሰሮች፣ ጓደኞቼን፣ የተለያዩ ሰዎች፣ የጥበብ ሰዎች እዚህ አልበም ላይ በተለያየ መንገድ ተጠቅሜያቸዋለሁ። ከዛ ሙዚቃውን እያበሰልነው እያበሰልነው ስንመጣ I think በቃላት መጫወት ይቻላል የሚል ሀሳብ መጣ። Streets of Addis፣ የአዲስ አበባ ጎዳናዎች እና የኔን የህይወት ጎዳና why not አንድ ላይ የሆነ ብንመሰጥረው why not የሚል ሀሳብ ተነሳ። Okay፣ ስለዚህ ይሄኛው ሙዚቃ more ምንን ይመስላል? ለምሳሌ እንበል ክሮኤሽያ ላይ ከአንድም ሶስት ጊዜ የትልልቅ ኮንሰርቶችን የመስራት እድል አግኝቻለሁ እና እዛ ላይ ካገኘኋቸው አንድ ባንድ የሃርሞኒካ ባንድ አለ እና ለምሳሌ ነው እንግዲህ እሱ ባንድ rock and roll ሙዚቃን በመጫወት ነው የሚታወቀው። የ rock and roll ሙዚቃ ለእኔ አዲስ ነበር በወቅቱ አብሬ ከነሱ ጋር ስጫወት። ስለዚህ በጣም ከብዶኝ ነበር join ሳደርጋቸው አብሬ ለመጫወት፣ የኢትዮጵያ ሙዚቃ ለማስተዋወቅ ለነሱ፣ እነሱ ደግሞ ለእኔ ለማስረዳት፣ እኔ ደግሞ እነሱን አንቺሆዬ ቅኝት፣ አምባሰል ቅኝት እያልኩ ለማስረዳት የሆነ ነገር ነበር። ያ moment ምንን ፈጠረልኝ? ከእነሱ ጋር የመግባባት እድልን ፈጠረልኝ። ከዛ እያልኩ እያልኩ ያንን ተግባቦት ለምን ወደ አልበም አላመጣውም ብዬ ነው ሳመጣው። ሃርሞኒካን ብዙ ጊዜ የምንጠቀምበት ደግሞ
ቦታ አለ።
ቦታ አለና የሆነ አለ ማስታወሻዎች አሉ። በተለይ ደግሞ የጥምቀት አካባቢ ላይ ነው። ለእኔ ደግሞ የሚቀርበው የጥምቀት ቦታ ደግሞ ጃልሜዳ ነው፣ የቀበና ልጅ ስለሆንኩ።
ስለዚህ ጃልሜዳ ደግሞ አዝማሪዎችን ተከትዬ እየሄድኩኝ እዛ እነሱን ስሰማ አስታውሳለሁ። ያው አዲስ አበባ ውስጥ ብዙ ስለሌለ እነሱን የት እንደሚገኙ፣ ስለዚህ ለእኔ ራሱ ትልቅ memory ያለው ጃልሜዳ ማለት ጥምቀት ብቻ ሳይሆን የኢትዮጵያ ሙዚቃ በደንብ exercise የሚደረግበት፣ ኦሮሞውም ትግሬውም ሁሉም መጥቶ እዛ የሚጨፍርበት፣ የሚዝናናበት ማለት ከተውፊታዊ ይዘቱ ማለት ነው አንጻር። ስለዚህ የሃርሞኒካውን ሙዚቃ ለምን ጥምቀታዊ ስሜት ለምን አንፈጥርበትም ብለን እዛ ውስጥ ስትሰሚው መዲናና ዘለሰኛ መሰንቆ አለው።
ሃይማኖት
ሃይማኖታዊ ይዘት እንዲያላብስ እልልታ ሁሉ ይሰማል።
እልልታ ሁሉ ይሰማል።
እሱና አገርኛ ስሜት፣ ከዛ ጎንደርኛ ደግሞ ወደ መጨረሻ አጠብቂውም አሁን የ rock and roll ሙዚቃን በማሲንቆ ከዛ ከጎንደርኛ ሙዚቃ ጋር የማይጠበቅ ነገር ነውና እንደዛ እንዲሆን ደግሞ አድርገን የሰፈሮቹን ስያሜ ከሰጠን በኋላ more ያበለጸግነው አካሄድ ነው የተከተልነው። ፒያሳን ደግሞ ስትሰሚው ፒያሳ ላይ የተጠቀምነው ደግሞ ቴክኒክ ምንድን ነው? ትዝታ minor ወይም ደግሞ የአራዳ አይነት ሙዚቃ አይነት ነው። እንዴት ነው አራዳ አይነት እነ ሜሪ አርምዴ የውቤ በረሃ ስሜት ድምጾች እዛ ላይ ደግሞ ለመጠቀም ሞክረናል ፒያሳ ላይ።
ውቤ በረሃ አካባቢ ነበሩ።
4 ኪሎ አካባቢ ደግሞ ያንን ስሜት ሊገልጽ የሚችል በክራር ስሜት እንዲገልጽ አድርገን የሆነ ያንን አካባቢ ሊገልጽ ይችላል ብዬ እኔ ያሰብኩትን ሀሳብ እዛ ላይ አንጸባርቀን። ትዝታ አንዘቀበና ደግሞ ስታስቢው ሰፈሬን ያስታውሰኛል ስለዚህ ትዝታ ትልቅ ትዝታ አለኝ እዛ ላይ በጣም ያው እንግዲህ ያደግሽበት
ከቀበና በጣም ብዙ የኪነ ጥበብ ሰዎችም ወጥተዋል። በጣም የብዙዎችን ትዝታ ምናልባት ይዘህላቸው ሊሆን ይችላል።
ብዬሻለሁ። ያ የወንዝ ተፋሰሱ ከላይ ከፈረንሳይ ጀምሮ እውነትሽን ነው።
አዎ፣ ምንድን ነው ያለው የቀበና ወንዝ ይባላል ብዙ ጊዜ።
ያኔ ውሃ የጠጣ ሰው የሆነ ነገር መቼም አይጠፋውም ይባላል።
ድምፅን ነገር ስታነሳ ክሮሺያ ሌላ ቃለመጠይቅም ስታደርግ አይቼ ነበረ። ቋንቋውን ትችላለህ እንዴ?
ቋንቋውን ሞካክራለሁ ትንሽ ማለት
እንደዚ አይነት ቃለመጠይቅ ነበር
በ translation ነበረ ጆሮዬ ላይ ዘመን አመጣሽ ነገር
አድርገህ ነው። እዛ ታዲያ የሰማሁት ነገር አንድ እንስሳ ጋር በተገናኘ ድምፁ አስገርሞህ ስታወራ ሰምቼ ነበረ እና የሰፈሮቹንም አሁን አልበምህንም ስትነግረኝ ከዛ ደግሞ ይሄንም ድምፅ ራሱ ማስተዋልና ሙዚቃ ሰፈርም ይሄ ድምፅ አለው ብሎ ለማውጣት የተለየ እንደ ሙዚቀኛ የተለየ ግንኙነት የሚፈልግ ይመስላል። ለአንተ ድምፅን ማስተዋል ወይም በዚህ የተለየ የሚገጥሙ ነገሮች ካሉ እሱን የምታይበት መንገድ ካለ።
ልክ ነሽ። አሁን ካነሳሹ ጋር በተያያዘ የሆኑ እግራቸውን ሲያፋጩ የሚፈጥሩት የሆነ ድምፅ አለና እኔ በእንደዚህ አይነት የጮኸ ድምፅ ከትንሽዬ እንስሳ አልጠብቅም ነበር እና የሚረብሹ ናቸው። በጣም ትልቅ ድምፅ ነው ያላቸው በባህሪያቸው። እነዛ አንበጣ አይነት ናቸው። እንደ አንበጣ አይነት ነው ቅርጻቸው።
አንበጣ ነገር እዛ አካባቢ ብቻ ነው ያሉት ይሆን?
ዳልሜሽያ አካባቢ ይሉታል። እነዚህ በሜዲትራኒያን ሀገሮች አካባቢ ከግሪክ ምናምን እነሱ አካባቢ የዳልሜሻ area አካባቢ ነው የሚባሉት እና የክሪኬት አይነት ድምፅ የተለያዩ ሀገሮች ላይ ምናልባት ይኖራሉ። እኔ በአጋጣሚ የገጠመኝ እዛ አካባቢ ነው። ግን በዚህ በሚያስደነግጥ የድምፅ ጩኸት ደረጃ ግን እኔ እንጃ፣ እኔ አነስ ያለ ድምፅ ቢሆን እንደ እንቁራሪት ወይ ደግሞ አንዳንድ የሚጮሁ አሉ አይደለ ትንንሽ ነፍሳቶች እንደሱ ሰምቼ አልፈው ነበር። ግን በጣም ይጮሃሉና ወፎች ነው የሚመስሉት ወይም የሆነ አሞራ ምናምን አይነት ድምፅ ነው። በጣም ነው የሚጮሁት እና ያ ነው I think የሳበኝ ይመስለኛል። ደግሞ እንትናቸው ሲጮህ የሚል እንትን አላቸው፣ rhythmic ነገር አለው። ከዛ እነሱ እያልኩ እኔ ደግሞ ዝም ብዬ ሙዚቃ የእነሱን እየሰማው ማለት ነው።
ከድምፅ ወደ ሙዚቃ ቀየርከው
ወደ ሙዚቃ እንደዛ እያልኩ የተሳብኩ የተሳብኩ why not ልቅረጻቸውና ማሲንቆ ልጨምርበት አልኩኝ። ከዛ ቀርጫቸው ኮምፒውተር ላይ አደረኩትና አስገባሁት፣ mix አደረኩ፣ ማሲንቆዬን ጨመርኩበትና ያ inspiration እዛ ላይ የሆነ ሙዚቃ ሰራን ከክሮሺያ ላይ ካሉ ሙዚቀኞች ከሚታወቅ ከአንዱ ጋር፣ ጂቦኒ ይባላል። ከእሱ ጋር ይህን ሙዚቃ አሳድገን ሌላ ሙዚቃዎችን ሰራን ማለት ነው። ያንን የሰሙ ሰዎች እና ጋዜጠኞች ናቸው ይህን ነገር ዩኒቨርሲቲ በደንብ እናወራው ምናምን ብለው የገጠመኝ ማለት ነው እንጂ Of course ሙዚቀኛ ስራው ሙዚቃ ነው፣ ከሙዚቃ ጋር ይገናኛል። ስለዚህ አካባቢዎችን በድምፅ ለመቃኘት ያው መቼም ግዴታችንም ነው መሰለኝ።
መሰንቆ አውራ ሆና ከፊት ትምጣ እንጂ እዛ አልበም ላይ ሌሎች የተካተቱ የሙዚቃ መሳሪያዎች ነበሩ ይመስለኛል አይደል? ቅድምም ሃርሞኒካን እያነሳህ ነበር። ከጃፓንም እንደዚሁ የተወሰዱ ሙዚቃዎች ነበሩ።
ትክክል።
እንዴት ነው፣ እንደ ድምፅ ልክ vocal ዋና ሆኖ እንደሚሆን ነው የሚያጅቡት ወይስ በምን መልክ ነው የተሰራው?
አንቺ ያው እንደገለጽሽው ከፊት እንደ አውራ ማሲንቆን እንደ ድምፃዊ ማለት የድምፃዊን role ነው በቃ የተካችው፣ በሱ መንገድ ነው የሰራነው። ስለዚህ ድምፃዊ ልክ ከመጀመሩ በፊት የሆነ ሙዚቃ መሳሪያ መጀመሪያ ይቀድማል፣ ያጅበዋል። ከዛ የሆነ ነገር ይላል፣ ከዛ ዝም ይላል። በመሀል የሆነ bridge ይገባል። ከዛ ተቀባዮች ይቀበሉታል። እንደሱ አይነት ለምን እሱን በመሰንቆ ለምን አንገልጸውም ደግሞ ብለን ነው ሀሳቡንም እንትን ያልነው ያ ነው። አንዳንድ ጊዜ ቀደም ብሎ ድምፃዊ ይገባል እንጉርጉሮ አይደል ብሎ የሆነ ሙዚቃ ይገባል። ከዛ ደግሞ ግጥሞቹን ዜማዎቹን እንትን ይላልና እንደሱ አይነት ሀሳብ ነው ያለው እና በስቶ አለ አይደል እንዳይሰለች ደቂቃዎቹን 3.5፣ 4፣ maximum 4.5 ነው የሙዚቃው እንትን በደቂቃ ብዛት። በዛች ደቂቃ ውስጥ ግን ማስተላለፍ የምንፈልገውን እንትን በመሰንቆ፣ ሌሎቹ ደግሞ እንደ አጃቢ ማለት እስከ ዛሬ መሰንቆን ስንጋበዝ ማሲንቆ አጃቢ ሆና አይደል?
አጃቢ ናት።
እዚች ላይ ግባልኝ፣ ጎንደረኛ ላይ ይችን ተጫወትልኝ ምናምን ነው። አሁን ግን ሳክስፎኒስቱን እባክህ እዚች ነገር ላይ እዚች ላይ ይሄን ተጫወትልኝ፣ drummer ኡን እንደዚህ እንደዚህ እንዳይ አሁን ታጃቢ መሪ ሆና ለእኔ እንደ አብዮት ነው የምቆጥረው። እውነት ለመናገር አብዮተኛ ስራ ነው የተሰራው ማለት ይቻላል።
እውነት ነው። ብዙ ስላለበት Street of Addis አልበምህን የአዲስ ጎዳና ትንሽ ከዚህ አልበም ላይ ደግሞ አንድ አፍታ ብታደርግልን በመሰንቆ ደስ ይለኛል።
የትኛውን ልጋብዝ? የማን ልጋብዝ?
የመረጥከው የቱ ይሻላል?
ትዝታ ዘቀበና ልጋብዝሽ እንግዲህ። ይሄን ይመስላል እንግዲህ።
በጣም ነው ደስ የሚለው። ሐዲስ፣ ከዚህ ከመሰንቆ አልበምህ በፊት ደግሞ በጣም ብዙ ሙዚቀኞችን ያውም አንጋፋ ድምፃውያንን ጭምር አጅበህ በዓለም አቀፍ መድረኮችም በኢትዮጵያ መድረኮችም ደግሞ የወጣህባቸው ጊዜዎች ነበሩ። ከሙላቱ አስታጥቄ ጀምሮ ከቴዲ አፍሮ ጋር፣ በተለይ የቴዲ አፍሮ በብዙ ሰዎች ትውስታ ውስጥ ያለ መድረክ ይመስለኛል። ቫዮሊን ከምትጫወተው ጋር ሁለቱም ባለ አንድ ክር ሆነው አንድ ላይ የተጫወታችሁበት መድረክ ነበረ። ብዙ ሰዎች ትውስታ ውስጥ ነበር።
ሌላም ከቤቲጂ ጋር፣ ከዘሩባቤል ጋር፣ ከዘሪቱ ጋር ብዙ መድረኮች ነበሩ። የተለየ ከነዚህ ሁሉ መድረኮች ለአንተ ከከሌ ጋር መስራቴ በጣም የተለየ አጋጣሚ ነበረ፣ ይሄኛው መድረክ ለኔ የተለየ ነበር ብለህ የምታስታውሰዋል?
ለእኔ የተለየ ብዬ የማስበው እንግዲህ ሁሌ አዲስ ነው ለእኔ እውነት ለመናገር ከተለያዩ ሰዎች ጋር አብሮ መስራት አዳዲስ ነገሮችን ሁሌ ማግኘት ነው። እንደ መጀመሪያ ግን እንደ የሚያስደነግጥ ብዬ የማስበው ለእኔ ከቴዲ አፍሮ ጋር ስሰራ፣ አሁን የክቡር ዶክተር ቴዲ አፍሮ ጋር ስንሰራ ለመጀመሪያ ጊዜ በዛ መጠን የህዝብ ብዛት ለእኔ የሚያስደነግጥ ነበር። ማለት ሚሊኒየም አዳራሽ መጀመሪያ perform ስናደርግ በጣም ብዙ ህዝብ ነበር እና ያን ህዝብ ፊት ቆሞ እንደዛ መጫወት ለእኔ የመጀመሪያ እንትን ነበረ፣ አስታውሰዋለሁ። በጣም ማለት የመድረኩ ድባብ፣ የህዝቡ ጩኸት፣ የሙዚቃው ማማር፣ እዛ ላይ የተጫወትኩትን ድጋሚ እሱን ሙዚቃ ለመጫወት የተቀረጸው ማለት ነው ለመጫወት አጥንቼው በስንት መከራ ማለት ነው ድጋሚ የተጫወትኩት ማለት ነው።
እዛ improvise ነበር የተደረገው።
መስቀል አደባባይ ዋና ዋናዎቹ ነገሮች አብረን ያጠናነው ከመድረኩ ጋር improvise ስታደርጊ፣ መድረክ ላይ improvise ነው የምታደርጊው እና እሱን ራሴ አጥንቼ ራሴ ሰምቼ እንደውም አልመጣልህ ብሎኝ በስንት መከራ መስቀል አደባባይ ላይ የተጫወትነው ከዛ በኋላ ነው።
አዎ፣ ይገርማል በጣም።
ስለዚህ ራሴ የሰራሁትን ስራ ራሱ ድጋሚ አጥንቼው ነው የሰራሁት ማለት ነው። ያ ማለት መንፈሱ ድባቡ በጣም ደስ የሚል ነበረ። የመጀመሪያዬም ስለሆነ በዛ ደረጃ እዛ ቦታ ላይ መስራት ያን እንደ ትልቅ አጋጣሚ ቆጥረዋለሁ። ሁለተኛ ደግሞ የኖቤል ሽልማት ደግሞ ጊዜ ከቤቲጂ ጋር የነበረን experience ያ ደግሞ ትንሽ ደግሞ ባስ ያለ ነው። እዛ ደግሞ strict የሆነ የ training አካሄድ እና የቀረጻ system ነበረው። Live ነበረ የሚተላለፍ የነበረው እሱ እና የቦታው ሁኔታ፣ እዛ ላይ የነበሩ ሰዎች ለእኔ በጣም ትልቅ experience ያገኘሁበት እንትን ነው። One String One World ም የተጠነሰሰው የዛን ጊዜ ነው ማለት እችላለሁ። ያን ሀሳብ እዛ ነው የወለድኩት ብዬ አስባለሁ።
ሌላ ቀደም ያሉት ደግሞ የአንተ የመድረክ ዝግጅቶች ከመሶብ ባንድ ጋር የተገናኙ ናቸው። እኔም እዛ ላይ ነበረ ብዙ ማይህ ማቀህ የነበረው። መሰንቆን ከዘመናዊ መሳሪያዎች ጋር አንድ ላይ ትጫወታቸዋለህ። በመሰንቆና በባህላዊ ሙዚቃ መሳሪያዎች የተሰሩትን ሙዚቃ ደግሞ በዘመናዊ መልክ ተጫውተውታል። ሆላንድ ሄደህ እንደዛ አይነት አይቻለሁ።
ትክክል ትክክል ትክክል።
እስቲ እንዴት ነበር እሱ ልምድህ?
እሱ ገጠመኝ የኃይለ ጊዜ አልበም ላይ የተሳተፈው የሰራነውን ሙዚቃ ኃይለ ጊዜን የጠነሰስ ነው እንዳልሽው ነው። አንድሪ የሚባል ወርሃዊ የምናዘጋጀው ኮንሰርት ነበር በመሶብ ባንዳችን። ስለዚህ እሱ እያደገ እያደገ መጥቶ አልበም ለምን አንቀርጽም ብለን የሆነ ሰሞን ጥፍት ብለን ነበር። ታስታውሽ? ወርሃዊ ነበር የሚዘጋጀው። አሁን ደግሞ እስቲ እንከትምና ቆንጆ ነገር እንስራ ብለን I think ኮቪድም መጣ የዛን ጊዜ ይመስለኛል። እሱን ተገን አድርገን ቆንጆ አልበም ሰራን ኃይለ ጊዜ። እሱ ላይ የአገሬ ገበሬ የሚል ሙዚቃ አለው እና የአገሬ ገበሬ የሰራንበት ቅኝት ምናምን ያው ሁሉም ጥሩ ናቸው። እሱ ሙዚቃ ግን more ለሆላንድ ኮንሰርት ላይ ለጆሯቸው ቅርብ ሆነው አገኙት። ብዙ ጊዜ አንቺሆዬ፣ አምባሰል እነዚህ ቱባው የኢትዮጵያው ቅኝት ላይ ትንሽ ለጆሯቸው እነሱም ለመሞከር ትንሽ ይከብዳቸዋል። ስለዚህ ይሄኛው ደግሞ more ባቲ minor ቅኝት ላይ ነው ያለው። እሱን ሰምተው ይሄኛው ቢሆን ጥሩ ነው ብለው አሰቡ። ፕሮግራሙ የአመታዊ በሆላንድ ሀገር አምስተርዳም ከተማ ላይ የሚዘጋጅ የሱክ የተሰኘ የአረቦች ፌስቲቫል ነው እና የአረቦችን ሙዚቀኞች ላይ እየጋበዙ የተለያዩ አረቢካዊ ሙዚቃዎች የሚቀርቡበት ማለት ነው።
ትልቅ ኦርኬስትራ ነው ያየሁትኝ አይደለም?
በኦርኬስትራ ደረጃ ነው እና የዛን ጊዜ ግን የአባይን ተፋሰስ ለአባይ ክብር ነው የተዘጋጀው ፕሮግራሙ። የአባይ ተፋሰስ ሀገሮች ተጋብዘው ሙዚቃቸውን እንዲያቀርቡ ነው ሀሳቡ የተነሳው። ስለዚህ የአባይ ደግሞ መነሻ ኢትዮጵያ ነች እና ከኢትዮጵያ የሆነ ሰው ይጋበዝ ሲባል ከዚህ በፊት የነበረኝ ልምድ ነበረ። ሆላንድ ሀገር ከአንድ ሁለት ጊዜ ሄጄ ተጫውቻለሁ እና ከዛ የተነሳ ጋበዙኝ ማለት ነው በድጋሚ።
ሰው ሲመርጡት ሙዚቃውን ኃይለ ጊዜን ከኃይለ ጊዜ አልበም የሀገሬ ገበሬን መረጡ። እንደሰማሽው ብዙ ሰው አይቶታል፣ በጣም ብዙ ሰው አይቶታል። በዛ መንገድ እንግዲህ ቆንጆ አድርገን ተጫውተነዋል።
ያስገረመኝ የነበረው እንዳልኩህ በመሰንቆ ከዘመናዊ የሙዚቃ መሳሪያዎች ጋር ነበር አንተ ተዋህደህ የሰራኸው። እነሱ በሙሉ በባህላዊ ሙዚቃ የተሰሩትን በዘመናዊ ሙዚቃ መልሰው ገለበጧቸው እና ደስ የሚል አዎ።
ይገርማል። በጣም ለእኔም ራሱ እስክደነግጥ ድረስ ስሰማው ይሄ ባህል ሙዚቃ ጥናት ላይ እዛ ስንገናኝ ከዚህ ቀድሜ ሙዚቃውን ልኬላቸው እዛ ለመለማመድ ስንገናኝ እንግዲህ እንዴት ነው ማስይዛቸው እያልኩ ነው ሀሳብ የነበረኝ። Okay፣ violinist ቷ እንደባለፈው እንትኑ ነው የማደርገው፣ duet ነው የማደርገው፣ ምንድን ነው የምንሰራው ብዬ የተጠራጠርኩ training ቦታ ላይ ስደርስ ባዳም ዳም ዳም ዳራም ይላልና እንደ ይሄ እንዴት ነው የማውቀው እላለሁ።
እነሱ ቀድመው already አጥንተው
እነሱ ተጽፎላቸው direct የ music ዳይሬክተሩ አንቺኛዋ ይሄ ተጫዋች፣ አንተ ይሄን ተጫወት፣ አንተ እዚህ ጋር ኮሽ አድርግ ምናምን ብሎ already ተነግሮታል፣ ተጽፎላቸዋል። ያንን እያነበቡ ነው ዳም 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 ዳራም ይላሉ። በጣም ነው የሚገርመው። እኛ ትንሽ ደሳሳ ጎጆ ውስጥ ትንሽ ቤት ውስጥ የሰራናት ለስድስት ሰዎች ከ53 በላይ ሙዚቀኞች ናቸው የተሳተፉት እዚህ ላይ። በጣም በቃ ለእኔ እሱ ራሱ ሌላ ታሪክ ነው። በቃ ለእኔ ትልቅ ትልቅ ታሪክ ነው በእውነት።
በጣም ደስ ይላል። ከዚህም ደግሞ አልፎ መሰንቆ ለሚመጡ ለአዲስ ልጆችም ለማስተማር ትሞክራለህ። በዩቲዩብ እንደዚህ እያየሁኝ ነበረ። አሁንም እሱ ነገር ቀጥሏል።
የማስተማሩን ጉዳይ በደንብ እየሰራንበት ነው ያለ ነው። ዩቲዩብ ላይ እንዳየሽው አንዳንድ ቪዲዮዎች አሉ። አሁን ደግሞ ደርጀት ብሎ አሁን ቪዲዮ መቅረጽ ጀምረናል። Backup ፋይሎች ማለት ነው እያዘጋጀን ነው። በደንብ ኦንላይን ኮርሶችን በ subscription ማለት ነው እያዘጋጀን ነው። እንግዲህ ከወዲሁ book አድርጊ እንግዲህ።
በጣም ጥሩ ጀምራለሁ። እዚሁ ታስጀምረኛለህ፣ ከዛ እቀጥላለሁ። በጣም ደስ ብሎኛል ሐዲስ። ከአልበምህም ጋር በተያያዘ ከመሰንቆም ጋር ካንተም ጎዳና ጋር በተያያዘ የምትለኝ የቀረ ነገር ካለ የመጨረሻውን ላንተ ልስጥ።
በጣም አድርጌ አመሰግናለሁ። አንቺንም ኤንቢሲንም በደንብ አድርጌ አመሰግናለሁ። ሌላው በዚህ የህይወት ጎዳና ላይ አስተዋጽኦ ያደረጉ ትንሽ የሚሆን ትልቅ በጣም ብዙ ሰዎች አሉ። ፈጣሪንም አመሰግናለሁ በዚህ አጋጣሚ ቤተሰቦቼን፣ የመሶብ ባንድ ጓደኞቼን፣ ወንድሞቼን ብል ይቀለኛል። የመሶብ ባንድ ወንድሞቼን በጣም አድርጌ አመሰግናለሁ። ለዚህ አልበም መሳካት ያው አስተዋጽኦ፣ አልበም ደግሞ ቀላል ነገር አይደለም። ልጅ እንደመውለድ ነው ይባላል አይደል? መጽሐፍ ሲጻፍና አልበም ሲደረስ እና ቀላል ስራ አይደለም። ለዚህ አስተዋጽኦ ላደረጉ ሁሉ ከልብ አድርጌ አመሰግናለሁ። Streets of Addis ወይም የሀዲስ ጎዳናዎች አንድ አሻራ የጣልኩበት ነው ብዬ አስባለሁ በባህላዊ ሙዚቃ። ስለዚህ ብዙ ሰዎች ከዚህ በኋላ ወጣቶች በተለይ ይህን አልበም እየሰሙ ብዙ አሉ፣ በእርግጥ በመሰንቆ የተሰሩ ግን በዚህ ደረጃ ፊት አውራሪ ሆና መሰንቆ ብዙ የሙዚቃ መሳሪያዎችን ታጅቦ ሲቀርብ ይመስለኛል የመጀመሪያ ነው ብዬ አስባለሁ። ስለዚህ ከዚህ በኋላም ብዙ ስራ ይጠበቅብኛል። የተቻለኝን ነገር ኢትዮጵያ ሀገራችንን ለማስተዋወቅ መሰንቆን ወንዝ ለማሻገር እንግዲህ የቻልኩትን ነገር እሞክራለሁ። አመሰግናለሁ።
እኛም በጣም እናመሰግናለን አዲንቆ ሐዲስ ዓለማየሁ። ያሰብከው ሁሉ መሰንቆን ወንዝ ማሻገሩን ጀምረኸዋል። ከዛም ደግሞ አሁንም ሌሎች ያሰብካቸው ሁሉ እንዲሞሉ እኛም እንመኛለን። ሌላም ብዙ የመሰንቆ አልበሞችን እንጠብቃለን።
አመሰግናለሁ።
ሌሎች የኤንቢሲ ዝግጅቶች ይቀጥላሉ። ከሐዲስ ዓለማየሁ ጋር መሰንቆን ምክንያት አድርገን እንዲህ ተጨዋውተናል። ግን ለመሻገሪያ አንዲት የመሰንቆ ጨዋታ አድርገን ከዛ እንሰናበት።
እንግዲህ ከአልበማችን ባቲ minor እና ትዝታ minor ን ቀላቅዬ የተጫወትኩትን ሙዚቃ ልጋብዝሽ።